ድርጊታዊ የትወና አይነት ወይም action acting የምንለው ለአንድ ድርጊት ብቻ የሚገባ ነው። ውሃ ዋና ሊሆን ይችላል፣ ፈረስ ግልቢያ ሊሆን ይችላል፣ ጦር ውርወራ ሊሆን ይችላል፣ የተለየ ስፖርት ሩጫም ሊሆን ይችላል፣ ወይ ቦክስ ሊሆን ይችላል። ምንም ይሁን ብቻ ለአንድ ድርጊት ብቻ ተፈልጎ የገባ ወይም ያን ድርጊት ብቻ ይዞ በድርጊት ብቻ ብዙ ንግግር የሌለው፣ ብዙ ቃላት የማይጠቀም፣ ብዙ የገጽ እንቅስቃሴ ምናምን የሌለው በድርጊት ብቻ የሚሰሩ ናቸው። ብዙ የ action ፊልሞች አይታችሁ ከሆነ ድርጊት ነው። ቃለ ተውኔት ብዙ የላቸውም፣ ንግግር ብዙ የላቸውም፣ በድርጊት የተሞሉ ናቸው። ይህ የትወና አይነት ድርጊታዊ ወይም action acting ይባላል። ግልጽ ነው፣ ተረድታችሁኛል? ከዚህ በተጨማሪ የሙያ መጠሪያ ነው። የሙያ መጠሪያ በዚህ በጥበብ ውስጥ የተለያየ አይነት የሙያ መጠሪያ አለ። እንደገና ያ የተለያየ አይነት የሙያ መጠሪያ ደግሞ ጠቅሎ መጠሪያ የሚሆን የወል ስም አለ። እሱም አርቲስት የሚለው ቃል ነው። አማርኛ ትርጉሙን አላቀውም፣ ጥናት እናደርጋለን። አርቲስት የሚለው ነው። አርቲስት የሚለው የወል ስም ነው። ከሶስትና ከዛም በላይ ሙያ ያለው ሰው የሚጠራበት ነው። ደራሲ፣ ዳይሬክተር፣ ተዋናይ ሲሆን አርቲስት ይባላል። ተዋናይ ሆኖ አርቲስት መባል አይችልም። አንድ ሙያተኛ ብቻ ነው። ደራሲ ሆኖ አርቲስት መባል አይችልም። ደራሲ አንድ የሙያተኛ መጠሪያ ነው። ተዋናይ አንድ የሙያተኛ መጠሪያ ነው። አዘጋጅ አንድ የሙያተኛ መጠሪያ ነው። ሌሎችም የመቅረጸ ምስል ባለሙያ እንዲህ እንዲህ እና የብዙ ሙያዎች ባለቤት ሲሆን የወል ስም አለው፣ አርቲስት የሚለው ማለት ነው። እና ይሄ የወል ስም በስሩ ሁለት ዋና ዋና ነገሮችን ይዟል። አርቲስትነት በሁለት ይከፈላል። የፈጠራ ባለሙያና interpretative ይባላል። የፈጠራ ባለሙያ የምንለው creative የሚባለው ነው። የተፈጠረውን ደግሞ የሚያከናውነው ወይም የሚሰራው እሱ interpretative ይባላል። የፈጠራ ባለሙያ ወይም creative ደራሲ ሊሆን ይችላል፣ ሀሳቡን ያመነጨው፣ ሰዓሊ ሊሆን ይችል ይሆናል። ጉዳዩን መጀመሪያ ያፈለቀው ወይም ያመጣው ሰው እሱ creative ነው፣ ፈጣሪ ነው፣ የጉዳዩ ባለቤት ነው። ደራሲው የደረሰውን ወይም የፈጠረውን ዳይሬክተሩ ምን ያደርገዋል? ይከውነዋል፣ እንዲሰራ ያደርገዋል። እሱም ደግሞ የራሱ የሆኑ ፈጠራዎች ሊኖሩ ይችሉ ይሆናል። ግን ከተፈጠረው ነገር ላይ ተነስቶ ነው፣ አከናዋኝ ነው። ከዛ ደግሞ ተዋናዩ ይመጣል። ሌሎች የምርት ስራ ሂደቱ አባላቶች ሁሉ አሉ። እነዛ ምንድናቸው? ከዋኞች ናቸው፣ interpretative ናቸው። የነዚህ ሁሉ ጥቅል መጠሪያ ወይም የወል ስም አርቲስት ነው። ቀጥሎ የምናየው ግለ ንባብ ወይም monologue፣ ግለ ንባብ ወይም monologue ነው። ግለ ንባብ ወይም monologue በአንድ የተውኔት ድርሰት ውስጥ ለአንድ ገጸ ባህሪ የሚሰናዳ ንግግር ነው። ግለ ንባብ ወይም monologue፣ mono ማለት አንድ ወይም የግል ሲሆን logue ማለት ንግግር ማለት ነው። ግለ የግል፣ ንባብ ንግግር እንደማለት ነው። ግለ ንባብ ወይም monologue ይባላል። በአንድ የተውኔት ድርሰት ውስጥ ነው የሚሰናዳው። ያ የተውኔት ድርሰት ውስጥ ያለው ዋናው ገጸ ባህሪ የሚናገረው ንግግር ነው። ይሄም ንግግር ስሜቱ ከሌላ አካል ጋር ነው ወይም ውጫዊ ነው። አንድ ገጸ ባህሪ ከሚስቱ ጋር ሊሆን ይችላል። በሚስቱ ላይ ስለደረሰበት በደል ወይም ስላደረሰባት በደል ሊሆን ይችላል። በማህበረሰብ ውስጥ ከማህበረሰብ ጋር፣ ከኑሮ ጋር፣ ከግዑዛን አካላት ጋር፣ ከእንስሳት ጋር፣ ከተለያየ ነገር ጋር ሊሆን ይችላል ንግግሩ የሚሆነው። እና ግለ ንባብ በተውኔቱ ድርሰት ውስጥ የራሱ የስሜት ደረጃ አለው። ከዳር ያለውን ወይም ውጫዊ የሆነውን አካል ነው የሚሞግተው፣ የሚናገረው፣ የሚወቅሰው። ራሱን የቻለ ስሜት አለው። አተዋወኑም ደረጃ አለው። የመጀመሪያ፣ የመካከለኛ፣ የመጨረሻ ወይም ቀዳሚ፣ የመካከልና የመደምደሚያ ክፍል አለው። እንደየደረጃው ስሜቱ ይወጣል፣ ይወርዳል። Monologue በሁለት አይነት ሁኔታ ሊሰናዳ ይችላል። ግጥማዊ በሆነ ጽሁፍ ወይም ዝሩ ብትን በሆነ ጽሁፍ ይሰናዳል። ግጥማዊ ስንል የሎሬት ክቡር ጸጋዬ ገብረ መድኅንን ተውኔቶች፣ ታሪካዊ ተውኔቶች ብናይ ዘርአይ ድረስ በሮማ አደባባይ፣ ጴጥሮስ ያችን ሰዓት፣ ቴዎድሮስ፣ አጼ ምኒልክ፣ እነዚህ ታሪካዊ ተውኔቶች ውስጥ ሞኖሎጎቹ ወይም ግለ ንባቦቹ ወይም ሞኖሎጎቹ ግጥማዊ ናቸው። ተስፋ ባጣ ምድረ በዳ ለአንድ እምነት ይሆናል ዕዳ፣ አይ እመብርሃን ምነው ኢትዮጵያ ጨከንሽባት፣ ምነው መቀነትሽን አጠበቅሽባት። ጴጥሮስ ያችን ሰዓት፣ ሚኒሊክ እና እነዚህ በድርሰቶች ውስጥ ያሉ ሞኖሎጎች ግጥማዊ ናቸው። እናት ዓለም ጠኑ ላይ ደግሞ ዳምባል፣ ቶኖ የሚባሉ ገጸ ባህሪያቶች ብትን ወይም ዝሩ ነው፣ በዝሩ ነው ሞኖሎጉ የተሰናዱት። ሌሎችም ብዙ ድርሰቶች አሉ፣ እናያቸዋለን። እሱንም በጽሁፍ በኮፒም በቴሌግራም ቻናላችንም ላይ የምንለቀው ይሆናል። ይዛችሁ መስራት እና በሱ መለማመድ ያስፈልጋል። የሚሰናዳውም ሞኖሎግ የሚሰናዳው በአንድ የተውኔት ድርሰት ውስጥ ያለ የአንድ ገጸ ባህሪ ረጅም ንግግር ነው። የሚሰናዳውም ከተውኔቱ ውጭ ሞኖሎግ ይዘን ስንቀርብ ለትወና መለማመጃነት ነው እንጂ ሞኖሎግ ሰው ፊት ድርሰት ሆኖ ወይም ትወና ሆኖ ሊቀርብ አይችልም። እንደዛም ከሆነ መጀመሪያና መጨረሻ ታሪኩን መቀንጠብ ወይም መቀንጨብ ያስፈልጋል። የድርሰቱን ሙሉ የተውኔቱን ሙሉ ታሪክ ቀንጭቦ ሞኖሎጉን ማቅረብ ካልሆነ ሞኖሎጉን ብቻ ለተመልካች ብናቀርበው እናም ለትወና መለማመጃነት ነው ከተውኔት ድርሰት ውስጥ ተለይተው የሚወጡት። ለሕዝብ ግን እናቅርበው ካል የተውኔቱን አካል ወይም አጠቃላይ ታሪክ መቀንጨብ ያስፈልጋል። ይህንን እንድንረዳ ከሙሉ ተውኔት ውስጥ ነጥሎ በማውጣት ለታዳሚ ማቅረብ ስህተት ነው የሚሆነው። ይህንን እንረዳ። እንደዛም ካደረግን የተውኔቱን ታሪክ የመጀመሪያው ንግግሩን ቃል በቃል ማጥናት ነው። ግጥሙም ይሁን ዝሩም ይሁን ቃል በቃል ማጥናት ወይም መሸምደድ መቻል ነው። ቀጥሎ ሁለተኛው ከንግግሩ ኋላ ያለውን መልእክት፣ ድብቁን መልእክት ወይም subtext ኡን መረዳት ነው። በአንድ ትወና ውስጥ ጥናት ስናደርግ text ና subtext ወይም ቀዳሚው መልእክትና ድብቁ መልእክት የሚለውን እሱን ማወቅ አለብን። ገጸ ባህሪው ምንድን ነው የሚያስተላልፈው? የሚነግረን ነገር አለ። ከሱ ኋላስ ያለው ነገር ምንድን ነው? ለምሳሌ እናት ዓለም ጠኑ የሚለው ተውኔት ላይ ጸጋዬ ገብረ መድኅን ሲጽፈው ሞሮ የሚባለው ገጸ ባህሪ፣ ዳምባል የሚባለው ገጸ ባህሪ ለሞሮ ለሚባለው ገጸ ባህሪ ብሶቱን ሲናገር ከ40 ዓመት በኋላ ከእስር ቤት ወጥቶ አይደለሁም ሞሮ አይደለሁም እያለ ሲናገር ምን ማለት ፈልጎ ነው? እኔ አይደለሁም፣ ያለ በደሌ ያለ ጥፋቴ ነው 40 ዓመት እስር ጨለማ እስር ቤት ውስጥ የተቀረቀርኩት የታሰርኩት፣ በደል ደርሶብኛል። እኔ እነሱ ላይ ወይም እነሱ እንዳሰቡት ችግር እኔ አልፈጠርኩም አላደረስኩም ነው። ስለዚህ ድብቁን መልእክት መረዳት ያስፈልጋል። ከዛ የገጸ ባህሪውን ማንነት ማወቅ፣ ውስጣዊ ማንነቱ፣ ውጫዊ ማንነቱ። ማንነቱን ካላወቅ እንደ ገጸ ባህሪው ልንለብስ፣ እንደ ገጸ ባህሪው ልንናገር፣ እንደ ገጸ ባህሪው አይነት እንቅስቃሴ ሊኖረን አይችልም። የገጸ ባህሪው ማንነት ማን ነው? ጥንት ሀብታም ነበር፣ ድሃ ነበር? አሁንስ ሀብታም ነው፣ ድሃ ነው? ጥንት ምን አይነት ሰው ነበር? አሁን አካል ጉዳተኛ ከመሆኑ በፊት፣ ጥንት እስር ቤት ከመግባቱ በፊት፣ አሁን እስር ቤት ከገባ በኋላ ምን ይመስላል? ምን አይነት አስተሳሰብ አመለካከት አለው? አካሉ ላይ ምን አለ? አካሉ ላይ ጠባሳ አለ? አካሉ ላይ የጎደለ ነገር አለ? ውስጣዊውስ አስተሳሰቡ ምንድን ነው? በህይወት ውስጥ የደረሰው ምንድን ነው? ውጣ ውረዱ፣ ውስጣዊውንም ውጫዊውንም አጠቃላይ ማንነቱን ማወቅና መረዳት ወይም ጥልቅ የሆነ ጥናት ማድረግ ያስፈልጋል። ምክንያቱም እንደ ማንነቱ ነው ገጸ ባህሪው ህይወቱን የሚኖረው። እስካሁን ያየነው በጣም ሰፋ ያለና ብዙ ነው። አሁን ተውኔቶች ይሰጣችኋል። ተውኔቶች የመጀመሪያው ቅድም ለንግግር ልምምድ የሚያስፈልጉትን ቃላቶች እነሱን ትጽፋላችሁ፣ ታጠናላችሁ በቃል አንድ የቤት ስራ። ሁለተኛ መዝሙር ይሰጠናል። መዝሙሩን ፈልገን ግጥሙ ይሰጠናል፣ ወይም ደግሞ ይህን ይህን መዝሙር አጥኑ ይባላል። እሱም መዝሙር ፈልገን ግጥሙን በመጻፍ ዜማውን ግጥሙን በቃል መያዝ፣ ዜማውን ማጥናት ሁለተኛው የቤት ስራ። ሶስተኛው የንግግር ንጥቂያን ትለማመዳላችሁ።
አራተኛው የተደራረበ ንግግር ወይም overlapping ን ትለማመዳላችሁ። አምስተኛው ግለ ንባብ ወይም monologue ን ታጠናላችሁ። እሱን ተውኔቶች አሉ እኔ ጋ እሰጣችኋለሁ። በሱ ተውኔት መሰረት የጸጋዬ ገብረ መድኅን ታሪካዊ ተውኔቶች አሉ ለወንዶቹ፣ የጣይቱ ብጡል ተውኔት አለ ለሴቶቹ፣ Romeo and Juliet አለ ለሴቶቹ የሮሚዮ፣ እንዲሁም እናት አለም ጠኑ የቶኖ ገጸ ባህሪ አለ ለወንዶቹም የዳምባል አለ ብትን ግጥማዊንም ብትን ከፈለጋችሁ፣ እንዲሁም ደግሞ ህንደኬ ተውኔት ውስጥ ለሴቶቹ አለ። ሌሎችም ተውኔቶች አሉ። እሱ ውስጥ ያሉ ግለ ንባቦችን ወስደን ቃል በቃል እናጠናለን። ከዛ በኋላ ስለዛ ገጸ ባህሪ ሙሉ ተውኔቱን በማንበብ ተውኔቱን መተረክ እና የገጸ ባህሪው ማንነት ማን እንደሆነ መግለጽ፣ ማብራራት፣ ዝርዝር መጻፍ ወይም የገጸ ባህሪ ትንታኔ መስራት፣ analyze ማድረግ። ከዛ በኋላ የገጸ ባህሪውን ማንነት ውስጣዊንም ውጫዊንም ተረድቶ ምን እንደሆነ፣ ሰውነቱ ላይ ምን ጠባሳ አለ፣ ምን አለ፣ አካል ጉዳተኛ፣ ውስጡ ምንድነው አስተሳሰቡ፣ በፊት ህይወቱ ምን ይመስል ነበር፣ አሁንስ ወደፊትስ ምን ያስባል የሚሉትን ነገር ትዘረዝራላችሁ። ከዛ አጥንታችሁ እንደሱ ለብሳችሁ፣ እንደሱ ተናግራችሁ፣ እንደሱ እየተንቀሳቀሳችሁ በመድረክ ላይ በካሜራ ፊት ታቀርባላችሁ። ስታቀርቡ ስህተታችሁ ይነገራችኋል። ስህተታችሁን ጽፋችሁ ትይዛላችሁ። ከዛ ያንን ስህተት እያስተካከላችሁ ችሎታችሁን እያዳበራችሁ እየጨመራችሁ ምርጥ ተዋናይ መሆን ትችላላችሁ። በመላው ዓለም በመሆን በሙሐዘ ጥበባት የሚተላለፈው አበገደ የተሰኘው የትወና ስልጠና አሁንም እንደቀጠለ ይገኛል። እናንተም ይህንን ስልጠና በመከታተል ተዋናይ መሆን የምትፈልጉ ሁሉ ተዋናይ መሆን ትችላላችሁ። የትወና አቅማችሁን ማዳበር ትችላላችሁ። በመንፈሳዊ ሕይወትም ብትኖሩ በዓለማዊ ሕይወት ይህ ለእናንተ ይጠቅማል። እንዲሁም ከትወና ውጭ በማንኛውም የስራ ዘርፍ ተሰማርታችሁ የምትሰሩ፣ ዓላማችሁን ለማሳካትና እውን ለማድረግ የምትታትሩ ሁሉ ይህ ለእናንተ ስለሚጠቅም ከሰው ጋር ነው የምትኖሩት። ሰው ከሰው ለሰው ነውና ተጠቀሙበት። እንዲሁም ሙሐዘ ጥበባት ዩቲዩብ ቻናላችንን subscribe፣ comment ና like በማድረግ ይሁኑ ቤተሰብ እንለውታለን። ቴሌግራም፣ ቲክቶክ፣ ፌስቡክ እና ኢንስታግራም ቻናላችንን follow፣ join በማድረግ ተቀላቀሉን። አብራችሁን እንስራ። ኑ በትወና ጥበብ የታላቋ ቅድስት ቤተ ክርስቲያንን ታሪክ እንዘክር እንላለን። እንዲሁም ጥያቄ ያላችሁ የአስተያየት መስጫ ሳጥኑ ላይ ልትጽፉልን ትችላላችሁ። መጻፍም ካለብን ወይም በካሜራ ወይም በመቅረጸ ምስል መልስ መስጠት ካለብን እንሰጣችኋለን። ለነበረን ጊዜ እግዚአብሔር ይስጥልን። መልካም ሳምንት ይሁንላችሁ። ጥያቄ ያለው አለ?
ተዋናይ መሆን የሚፈልግ ሰው ሊያሟላቸው የሚገባቸው ነገሮች ውስጥ ከተማር ነው ማለት ነው። ለንግግር ጊዜ መስጠት የሚለው እያንዳንዱ ጉዳይ የራሱ ጊዜ አለው፣ ሰዓትና ጊዜ አለው ተብለናል እና ለእሱ ምሳሌ ቢሰጠን ወይም በደንብ ቢብራራልን።
ለተነሱት ጥያቄዎች ምላሽ የወለተ ማርያም ሊዲያ ጥያቄ ለንግግር ጊዜ መስጠት ማለት ስንናገር ጊዜ ስንሰጥ ምን ጉዳይ ቀድሞ መምጣትና ዘግይቶ መምጣት እንዳለበት እንድናውቅ ይረዳናል። ለምሳሌ ምሳሌ እንሰጣለን። በእርግጥ ልምምድ የምናደርገው አለ። ንግግር ግለ ንባብ ስናጠና ሌሎችንም ንግግሮች ስናደርግ እንዴት የንግግር ጊዜ መስጠት እንደሚያስፈልግ እናየዋለን አንድ ላይ። ለአሁን ግን ዘመዶቼ ጥሬን አክብራችሁ ከተለያየ ቦታ እዚህ ድረስ ስለተሰበሰባችሁ በእግዚአብሔር ስም እግዚአብሔር ይስጥልኝ። ከልቤ ነው የማመሰግነው። እውነት የምነግራችሁ በጣም ብዙ ውጣ ውረዶችን በማለፍ ነው እዚህ ደረጃ ላይ የደረስኩት። እናንተም ደግሞ የኔን ተሞክሮ ለማዳመጥ ስለመጣችሁ ደስ ብሎኛል። እናም ትልቁና ዋናው ቁም ነገር የሁሉ ነገር መሰረት በዓላማ መጽናት ነው። ይገርማችኋል፣ ከትላንት ወዳ ቤቴ ተቀምጬ እያለ መጣና ጊዜ ሰጠ። አሁን ይህ ሰው እዚህ ጋር ሰው ጠርቷል። ተሞክሮውን ሊያዳምጡት የሚፈልጉ ሰዎች ማለት ነው። እየተናገረ ያለው ስለመጡና የእሱን ተሞክሮ ሊያዳምጡ ስለፈለጉት ነው። በማይገባበት ቦታ ትላንትና ብሎ ወይም ከትላንት ወዳ ብሎ ምሳሌ ያስገባ። ይሄ ቦታውን ያልጠበቀ ነው።
በንግግራችን ውስጥ ምሳሌ ስናስገባ፣ በንግግራችን ውስጥ መጨረሻ ላይ የምናደርገው ንግግር ቀድሞ እንዳይመጣ ጊዜ ስንሰጥ ማሰብ አይምሯችን ያስባል፣ ጉዳዩን ያጠነጥነዋል። ስለዚህ ምን መቅደም ምን መዘግየት እንዳለበት ያውቃል። ለሚናገረው ንግግር ከሚያውቃቸው ነገሮች ሁሉ የትኛው ምሳሌ ሊሆን እንደሚችል እንዲያጤን ይረዳዋል። ለንግግር ጊዜ መስጠት ለዚህ ይጠቅማል። አሁን በትወናም ጊዜ ይሁን መድረክ እየመራችሁም ሊሆን ይችላል። የሆነ መርሃ ግብር ላይ እናንተ ተጋብዛችሁ ንግግር እያደረጋችሁ ተሞክሯችሁን እያከፈላችሁ ሊሆን ይችላል። ቆንጆ የሆነ የተጠና የሚያምር ንግግር ሰው ጋር መድረስ የሚችል መልእክት እንድታስተላልፉ እኒህን ዘዴዎች ማወቅ ይረዳል ነው። ግልጽ ነው። ተውኔት ብቻ አይደለም። በንግግር ጊዜ ውስጥ ጊዜ መስጠት ለተውኔት ብቻ አይደለም። ተዋናይ ንግግር ተናጋሪ ነው መሆን አለበት ብለናላ። ንግግር ያደርጋል። በመድረክ ላይ በተለያየ ቦታ ንግግር ያደርጋል። ንግግር ሲያደርግ ለዚህ እኮ ነው ለትወና ብቻ ሳይሆን ለማንኛውም ነገር በህይወት ውስጥ ለምናደርገው እንቅስቃሴ ስለሚያስፈልገን ነው ይሄ ስልጠና። መሰረቱ ትወና ይሁን እንጂ ስልጠና ያስፈልገናል። ምንም የስራ ዘርፍ ላይ ብንሆን ማለት ነው። ለንግግር ጊዜ መስጠት ማለት ለትወና ብቻ አይደለም። ተዋናዮች ነን። ምንም ንግግር ስናደርግ ትረካ ስንተርክ ጊዜ መስጠት አለብን አይደለ? በትረካው ውስጥ ስለሚተረከው ጉዳይ ሰው በደንብ እንዲያውቅ ሰው ጋር እንዲደርስ ጊዜ እየሰጠን ፋታ መቆም ያለብን ወይም pause ማድረግ ያለብን ቦታ እያደረግን እንደየስሜቱ ድምጻችን እየወጣ እየወረደ። ግልጽ ነው ወለተ ማርያም። ለትወና ብቻ አይደለም ለንግግር ስንል።
በሶስት ይከፈላሉ ብለውናል። እነሱም የህፃናት፣ የኑሮና ከእለት ከእለት። እኔ የምጠይቀው ጥያቄ ከእለት ከእለትና የኑሮ ትወና የሚሉት ተመሳሳይ አይሆኑም የሚል ጥያቄ ነው። እግዚአብሔር ይስጥልኝ።
የኑሮ ትወና የምንለው በተለምዶ በህይወት ዘመናችን ሳናቋረጥ የምናደርጋቸው ናቸው። ጸሎት አይቋረጥም። በህይወት ዘመን ውስጥ ቤተክርስቲያን መሄድ አይቋረጥም። ቅዱስ ቁርባን መቀበል አይቋረጥም። እቁብ መግባት፣ እቁብ፣ እድር፣ ሰንበቴ፣ ማህበር፣ ጽዋ ምናምን የሚቋረጥ ነገር አይደለም፣ ቋሚ ነው። ያ የሚቋረጠው ሰው በህልፈተ ሞት ከዚች ዓለም ሲሰናበት ብቻ ነው። ይሄ የህይወት ዘመን የኑሮ ነው። ሰው በኑሮ ውስጥ ሳያቋርጥ የሚያከናውናቸው የሚተገብራቸው ናቸው። የዕለት ተዕለት ስንል ደግሞ ዕለት ተዕለት ሁልጊዜ ሰው ተከፍቶ አይኖርም። ዛሬ ይከፋል፣ ከሆነ ደቂቃ በኋላ ይደሰታል፣ ነገ እያለ ነው። ዛሬ ያጣል፣ ነገ ያገኛል። ዛሬ ይራባል፣ ማታ ይጠግባል። አሁን ተጠምቶ ከሰዓት ውሃ ላይ አግኝ፣ አሁን ፍቅር አለ፣ ጥላቻ አለ። ይሄ የዕለት ተዕለት ሂደት ነው። ጥላቻነት ቀጥሎ ይኖራል እንደ ለዘላለም? ማለት ሰው እስከ ህልፈተ ህይወቱ ሁልጊዜ ጥላቻነትን ሰንቆ ወይ ይዞ ይኖራል? ሁልጊዜ ተደስቶ ይኖራል? ማከፋት አለ አንዳንድ ቀን አይደል? ይሄ የዕለት ተዕለት ነው። በየዕለቱ በህይወት ሂደታችን ውስጥ የሚገጥመን ነው። ይሄ የዕለት ተዕለት ይባላል። የዕለት ተዕለት ገብቶታል ገብረ እግዚአብሔር? መልካም።
ማለት እኔ በንግግር ባሉት ነው ማለት ነው። በአነጋገር ማዳበር ሲባል አሁን አንዳንዴ ብዙ የምንናገር ሰዎች አሉ። ለምሳሌ አሁን እኔ ብዙ ጊዜ ሳወራ ረዥም ላወራ እችላለሁ እና ያ እንዴት ነው ሰው የማሰልቸት ነገር እንትን ሊፈጠር ይችላል። እና አሁን ማለት የንግግር ማዳበር ሲባል ብዙ የሚናገረው መቀነስ ነው ያለበት ወይስ ደግሞ ብዙ መናገር የማይችል ብዙ መናገር አለበት ነው? እና ይህንን ጥያቄ።
ብዙ መናገር፣ እኔ አሁን ብዙ እናገራለሁኝ እና ሰው መሰልቸት እንደዚህ መናገር ማለትና ብዙ መናገር ይለያያል። እኔ አሁን ንግግር እያደረግኩ ነው። ስለዚህ ንግግር ሳደርግ የምናገረው ንግግር በሰው ዘንድ ትርጉም ይሰጣል። ማቆም ባለብኝ ሰዓት አቆማለሁ። ለሰው እድል መስጠት ባለብኝ ጊዜ እድል እሰጣለሁ። ንግግር ስናደርግ ሀሳብን በነፃነት ስንገልጽ የተጠነቀቀ፣ የተጣራ፣ የተጠና መሆን አለበት ነው። አሁን አንዳንድ ሰው ሀሳቡን ለመግለጽ ዙሪያ ጥምጥም ተሽከርክሮ ምናምን ብሎ ብሎም ሀሳቡ ላይ ወይ መናገር የሚፈልገው ላይ ላይመጣ ይችል ይሆናል። እንደዛ ከሆነ እርስዎ አስተካክሉ። መናገር የሚፈልጉትን በጥሩ ድምፅ፣ በጥሩ ቅላጼ፣ በጥሩ አቅም፣ በጥሩ ቋንቋ በትክክል ነጥቡን ብቻ መናገር። ይህ ነው የንግግር ዘዴ፣ የንግግር አቅም ማለት። አንድን ሀሳብ ለመግለጽ ፈልገው እርስዎ ዙሪያ ጥምጥም የሚሄዱ ከሆነ እሽክርክሪት ነው የሚዞሩት ጉዳዩን። እሽክርክሪት ዙረውም ጉዳዩን ላይገልጹት ይችሉ ይሆናል። ብዙ ጊዜ አንድን ጉዳይ ለመግለጽ ያንን የሚረዳን ለዛ ሀሳብ አጋዥ ነገር ስንፈልግ ስንፈልግ ጉዳዩ ራሱ ይጠፋል። እንደዛ እንዳይሆን መጠንቀቅ ነው። ተረድተውኛል? ይህ መርሃ ግብር ስኬታማ እንዲሆን ትራንስፖርት በመስጠት፣ በማገዝ፣ በገንዘብ፣ በሀሳብ እንዲሁም ደግሞ ይህንን አዳራሽ በመፍቀድ ዳዊት ድሪምስን፣ ሌሎችም ይህ የመቅረጸ ምስል የጠራ ድምፅ የጠራ ምስል ኑሮት ህዝብ ጋር እንዲደርስ ያደረጉልንን ዘኢትዮጵያ ትዕይንተ መስኮትን፣ ሙሉ የስቱዲዮ ካሜራ፣ መብራት፣ የተለያየ አይነት ድምፅ፣ በጣም ጥራት ያለው ነገር ከዚህ ከፊታችን እዚህ ቦታ ድረስ ይዛችሁ መታችሁ ስለ ረዳችሁን ስላገዛችሁን እግዚአብሔር ይስጥልን። ሁላችሁንም ይህ መርሃ ግብር እንዲሳካ በምንም ነገር በጸሎት የረዳችሁን ሁሉ፣ በመላው ዓለም ያላችሁ በሀሳብ አስተያየት የገለጻችሁልን እግዚአብሔር ይስጥልን። ሀሳባችሁን ሁሉ ስላጋራችሁን እግዚአብሔር ሕይወታችሁን እሱ ይመልከትላችሁ እንላለን። እግዚአብሔር ይስጥልን። መልካም ጊዜ ይሁን።